በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህች ዕለት የክብር ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእኛ በነሳው ሥጋ ከአባቱና ከመንፈስ ቅዱስ ጋር ወዳለው የአንድነት አኗኗሩ ከሰማያት በላይ ያረገበት ሆነ። እርሱም በረቀቀ ጥበቡ በመከራው በሞቱና በመነሳቱ ሥራውን ከፈጸመ በኋላ 40ው ቀን ሲፈጸም በነፋሳት ክንፍ ላይ ሆኖ ዐረገ። ያን ጊዜ በኪሩቤል ላይ ተቀምጦ ወጣ፣ ከነፋሳትም ክንፍ ላይ ሆኖ ወጣ ያለው የዳዊት ትንቢት ተፈጸመ። በዚህም ዕርገቱ ለሚያምኑበት በልዕልና ወደሚኖሩበት የሚያርጉ መሆናቸውን ተረዳ፣ ተረጋገጠ። ራስ ወዳለበት ራስ ባለበት ሕዋሳት ሊኖሩ ይገባልና። አዳም አስቀድሞ ምድራዊ ርስቶችን በሲኦል እንደኖረ፣ ምድራዊ ርስቶች በሲኦልም እንደኖረ መኖርንም እንደቀደመ እንዲሁ ዳግማዊ አዳም ጌታ በመንግሥተ ሰማያት ርስት መኖርን ቀደመ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ዕርገቱን ከትንሣኤው አከታትሎ ወዲያውኑ አላደረገም። መናፍቃን ዕርገቱ ምትሃት ናት ብለው እንዳያስቡ፣ ጌታችንም በረቀቀ ጥበቡ የደቀ መዛሙርቱን ተሸብሮ የነበረውን ልቦናቸውን እያጽናና መነሳቱንም እያስረዳቸው ከትንሣኤ በኋላ 40 ቀን ኖረ። በጌታችንም ዕርገት የዳንኤል ትንቢት ተፈጸመ፣ እንዲህ የሚል፦ ሌሊት በራእይ አየሁ፣ እነሆ ታላቅ እንደ ሰው ልጅ የሆነ መጣ፣ ዘመናትንም ወደሚያስረጃቸው ደረሰ፣ ከፊቱም አቀረቡት። የዘላለም አገዛዝ፣ ጌትነት፣ መንግሥት፣ የዘላለም ሥልጣን ተሰጠው። ሕዝብና አሕዛብ ሁሉ መንደር መንድረው የሚኖሩትና ነገዱም ነገሥታቱም ሁሉ ይገዙለታል። አገዛዙም የዘላለም አገዛዝ ነው። መንግሥቱም የማያልፍ የማይጠፋ ነዋሪ ነው። ለእግዚአብሔር ምስጋና ይሁን ከቸር አባቱ ሕይወት ከሆነ ከመንፈስ ቅዱስ ጋር ለዘላለሙ አሜን። ሰላም ለዕርገትከ መንገለ ዘአቡከ ታዕካ ከመ ብእሴ ጸብእ ዘይገብእ ዘምስለ ብዙኅ ምዕርካ ኢየሱስ ክርስቶስ ቍርባነ ሐዲስ ፋሲካ አጽሕድ በቅብእከ ለነፍስየ ሣእካ ወጽልመተ ገጽየ አብርህ በገጽከ ዋካ። ሰላም ለዕርገትከ በስብሐተ መዝሙር ወመሰንቆ ኃይለ ሰማያት በአድለቅልቆ በመንግሥትከ እግዚኦ ለዘሞአ ታረፍቆ እትፌሣሕ በዕርገትከ ሐሊየ ጽድቆ ከመ በርዴ ይትፌሣሕ ዘያረብብ ወርቆ። ህየንተ አዳም ተከድነ ምራዐ ሐዘን ወምንዳቤ ሥነ ዚአሁ ኀዲጎ ዘየሐቱ እምክርስቲሎቤ እንዘ ይገብር ዮም ሥጋ ዚአነ ግልባቤ በቃለ መዝሙር በከመ ዳዊት ይቤ እግዚአብሔር ዐርገ በሐዋዝ ይባቤ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እንባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ዘአቅረብኩ በአማርኛ። ጌታ ሆይ፣ ከብልጽግናቸው ብዛት ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ሁል ጊዜ የሚያገለግሉ አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ይህንን ምስጋናዬን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ ደጋግ መነኮሳት፣ ልጅ አዋቂ ሳይለይ የምንሰበሰብበትን የዚህን የጉባኤ ቦታ ባርኩ። ይህንን መጽሐፍ ያቀረበውን ብራና ደምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ ያዳመጠ የሰማ በደለኛን ሁሉ የምታስምር በእናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ ከሙታን ተለይቶ ተነስቷል። አዎ በእውነት ተነስቷል። ከቅዱሳን ጸሎት ረድኤት በረከት ይክፈለን፣ በቃል ኪዳናቸው ይጠብቀን። በዚህ ቀን ወደ ሰማየ ሰማያት ያረገ የእግዚአብሔር አብ የእግዚአብሔር ወልድ ፍቅሩ የእግዚአብሔር አባታችን የእግዚአብሔር አብ ቸርነቱ የመንፈስ ቅዱስ ሕይወቱ ለሁላችንም ይሁን። መድኃኔ ዓለም በቸርነቱ በምሕረቱ ይጠብቀን። ለብርሃነ ዕርገቱ ያደረሰን ለብርሃነ መስቀሉ በሰላም ያደርሰን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሺ፣ ምስባክ እንግዲህ ዕርገት ነው ዛሬ። የነግና የሰርክ ምስባክ አለ። ሁለቱንም አንዳንድ ጊዜ እንልላችኋለን። እሺ፣ የመጀመሪያው ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ሰማይ ዘመንገለ ጽባሕ ናሁ ይሁብ ቃሎ ቃለ ኃይል ይላል። እንግዲህ ምስባክ ያው ሶስት አይነት ዜማ ይኖረዋል በብዛት። እንግዲህ እኛ በአንዱ ነው የምንለው። ዘምሩ ወሰጠጠ ለእግዚአብሔር መጽሐፈ ዳውሞ አጥምቀ ሲቀበለው ማለት ነው። እሺ። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ሰማይ ዘመንገለ ጽባሕ ናሁ ይሁብ ቃሎ ቃለ ኃይል ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ ሰማይ ዘመንገለ ጽባሕ ናሁ ይሁብ ቃሎ ቃለ ኃይል። የነግ ምስባክ ነው። መዝሙር 67 ቁጥር 32 ላይ የሚገኝ ኃይለ ቃል ነው። እንመለስበታለን በትርጓሜ። የቅዳሴ ምስባክ ዘሰርክ። ይሄ ደግሞ ወሰጠጠ አጥመቀ ሲቀበለው ቆጥሮ አንብር ይላል። የመጀመሪያው ያው ከሶስት ምስባክ ወይ ከሁለቱ በአንዱ ነው የምንለው። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። መዝሙር 45 ቁጥር 46 ቅንፍ 5 ላይ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ይላል። ሃሌሉያ ቁሙ ወአጽምዑ ወንጌለ ቅዱሰ ዜና ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ይበል ካህን እግዚአብሔር ምስለ ኩልክሙ፣ ይበል ሕዝብ ምስለ መንፈስከ፣ ይበል ካህን ወንጌል፣ ይበል ሕዝብ ወንጌል ይዘው ከመቅደስ ወደ ውጭ ያው ወደ ቅድስት እየወጡ የሚሉት የቅዳሴ ክፍል ነው። ስብሐት ለከ ክርስቶስ እግዚእ ወአምላኬ ኩሎ ጊዜ። ወንጌል ዘማርቆስ፣ የማርቆስ ወንጌል ምዕራፍ 16 ቁጥር 15 እስከ ፍጻሜ ያለው ቃል እንዲህ ይላል። ወይቤሎሙ ሑሩ ውስተ ኩሉ ዓለም ወስብኩ ወንጌለ በኩሉ ፍጥረት ለኩሉ ፍጥረት። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ለፍጥረትም ወንጌልን ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ይህች ምልክት በስሜ የሚያምኑትን ትከተላቸዋለች። በስሜ አጋንንትን ያወጣሉ፣ በሌላ ቋንቋም አዳዲስ ነገርን ይናገራሉ። የምድር አራዊትን በእጃቸው ይይዛሉ፣ የሚጎዳቸውም ነገር የለም። የሚገድል መርዝ ቢበሉ ቢጠጡም የሚነካቸው የለም። በድውያን ላይ እጃቸውን ይጭናሉ፣ ይዳስሳሉ፣ ድውያኑም ይፈወሳሉ። ጌታ ኢየሱስ ከነገራቸው በኋላ ወደ ሰማይ አረገ፣ በአባቱም በእግዚአብሔር አብ ቀኝ ትሪና ተቀመጠ። እነርሱም ወጥተው ጌታ እየረዳቸው ቃሉን በማይቋረጥ ትምህርት እያጸናቸው በአራቱ ማዕዘን አስተማሩ። ጆሮ ያለው መስማትን ይስማ አለ ጌታ ለደቀ መዛሙርቱ በማርቆስ ወንጌል። የነግና የሰርክ ወንጌል ስለሆነ አሁን ደግሞ የሉቃስ ወንጌልን አነብላችኋለሁ። ወንጌል ዘሉቃስ፣ የሉቃስ ወንጌል ምዕራፍ 24 ቁጥር 45 እስከ ፍጻሜ ያለው ቃል እንዲህ ይላል። ከዚህ በኋላ መጽሐፍትን እንዲያስተውሉ ልባቸውን ከፈተላቸውና አስተዋሉ። ክርስቶስ እንዲሞት በሦስተኛውም ቀን ከሙታን ተለይቶ እንዲነሳ እንዲሁ ተጽፏል አላቸው። ንስሐ እንዲገቡና ኃጢአታቸው እንዲሰረይላቸው ከኢየሩሳሌም ጀምሮ ለሕዝቡ ሁሉ በስሙ ያስተምራሉ። እናንተም ለዚህ ነገር ምስክሮቼ ናችሁ። እነሆ እኔ የአባቴን ተስፋ ለእናንተ እልካለሁ። እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ። እስከ ቢታንያ ወደ ውጪ አወጣቸው። እጁንም አንስቶ በላያቸው ጭኖ ባረካቸው። እየባረካቸውም ራቃቸው፣ ወደ ሰማይም አረገ። እነርሱም ሰገዱለት፣ በታላቅ ደስታም ወደ ኢየሩሳሌም ተመለሱ። በቤተ መቅደስም ዘወትር እግዚአብሔርን እያመሰገኑ እያገለገሉ ኖሩ። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ በሉቃስ ወንጌል ሲያስተምር። መኑ ይመስለከ እምነ አማልክት?
እግዚኦ አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብከ ኃይለከ ወአድኀንኮሙ ለሕዝብከ በመዝራእትከ ሖርከ ውስተ ሲኦል ወአዕረገ ፄዋ እምየ ወጸጎከነ ምሕረ ዳግመ ግእዛነ እስመ መጻእከ ወአድኀንከነ በእንተ ዝንቱ ንሴብሐከ ወንጸርሕ ኀቤከ እንዘ ንብል ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ሁላችሁንም በድጋሚ እንኳን ለብርሃነ ዕርገቱ በሰላም በጤና አደረሳችሁ። እንግዲህ ከምስባክ ጀምረን ያለውን ቃል ባጠር ባለ ሁኔታ ለእናንተ እናብራራላችኋለን። Copy link share እያደረጋችሁ አብራችሁን ሁኑ። እሺ፣ የነግ ምስባክ ዘምሩ ለእግዚአብሔር የሚለው የዕርገት ምስባክ ነው። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ ይላል። እንግዲህ ያው ምስባክ ሲፈታ ወይ ደግሞ ቤተክርስቲያናችን በተለይ የብሉይ ኪዳን መጽሐፍት መዝሙረ ዳዊት የሚሆን ሌሎች የብሉይ ኪዳን መጽሐፍት ሲተረጎሙ ሁለት አይነት ፍቺ አላቸው። አንዱ ጊዜያዊ ፍቺ ነው። አብዛኛው የብሉይ ኪዳን መጽሐፍት እንግዲህ ትንቢት ስለሆነ በወቅቱ ያለውን ነገር ይዳስሳል። ሁለተኛ ደግሞ በሐዲስ ኪዳን ያለውን ሁለተኛው ትርጉም ይዳስሳልና ስለዚህ ነቢያት ትንቢት ሲናገሩ ላለፈውም ለነበረውም ለሚመጣውም የነቢያት ትንቢት ሶስት ነገሮችን ይይዛል። አንደኛ ያለፈውን፣ ሁለተኛ ደግሞ ያሁን በእነሱ ዘመን ያለውንና ወደፊት የሚመጣውን ይናገራሉ። ስለዚህ ሁለቱን ምስባክ በዚህ ሁኔታ እናያቸዋለን። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ እስራኤልን ይዞ ከግብፅ ወደ ኢየሩሳሌም ለወጣ ለእግዚአብሔር ምስጋና አቅርቡ። ይሄ ማለት ያለፈ ነው፣ ዳዊት ከነበረበት ዘመን በፊት። ይሄንን እንግዲህ ምስባክ ከመዝሙረ ዳዊት ከቅዱስ ዳዊት ዝማሬ እንደሚወጣ ሁላችሁም ታውቃላችሁ። ስለዚህ ዳዊት የተናገረው በወቅቱ የነበረውን ያለፈውንና ወደፊት የሚመጣውን ነው። እንግዲህ በእስራኤላውያን ከግብፅ ሲወጡ ዳዊት አልነበረም። ነገር ግን የነብይነት ከዳዊት ከተሰጡት ሰባት ሀብታት መካከል ቅዱስ ዳዊት አንዱ የነብይነት ሀብተ ትንቢት ስለሆነ ምን አለ? እስራኤልን ይዞ ከግብፅ ወደ ኢየሩሳሌም ለወጣ ለእግዚአብሔር ምስጋና አቅርቡ ይላል። እስራኤልን ይዞ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ እስራኤልን ይዞ ከግብፅ ወደ ኢየሩሳሌም ለወጣ ለእግዚአብሔር ምስጋና አቅርቡ፣ እግዚአብሔርንም አመስግኑት ይላል። ሰማይ ዘመንገለ ጽባሕ፣ ይችም ግብፅ ለኢየሩሳሌም ምዕራብ ናት ይላል። ምዕራብ ናት። እንግዲህ እችም ግብፅ ለኢየሩሳሌም ምዕራብ ናት። በተለይ በዚህ ላይ ምዕራብና ምስራቅ እያለ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ በምስራቅ በኩል ወደ ሰማይ ሰማያት ላረገ ለእግዚአብሔር ምስጋናን አቅርቡ ነው የሚለውና ግብፅ ለእስራኤል ምዕራብ ናት። እስራኤላውያን ከግብፅ ወደ ኢየሩሳሌም ሲወጡ ጀርባቸውን ለግብፅ ሰጥተው ለምዕራብ ሰጥተው ኢየሩሳሌም ደግሞ የምስራቅ ክፍል ነው ይላል። ከግብፅ ወደ ኢየሩሳሌም ማለት ከምዕራብ ወደ ምስራቅ እንደመሄድ ነው ይላል። ስለዚህ ይህችም ግብፅ ለኢየሩሳሌም ምዕራብ ናት ይላል። አንድም ዘምሩ ትሩፋን ይዞ ከፋርስ ወደ ኢየሩሳሌም ለወጣ ለእግዚአብሔር ምስጋና አቅርቡ፣ እርሱን አመስግኑ። ሰማይ ይህችም ፋርስ ለኢየሩሳሌም ምዕራብ ናት አለ። ፋርስም እንደዚሁ ለኢየሩሳሌም ምዕራብ ናት። ምን ነው ፋርስስ ለኢየሩሳሌም ምስራቅ ናት እንጂ ምዕራብ ናት እንዲህስ አለ ቢሉ አንዱ ለአንዱ ምዕራብ ነውና አንዱም ለአንዱ ነፍስ አንዱ ለአንዱ ምዕራብ ነውና ይላል። አንድም ዘምሩ ነፍሳትን ይዞ ከሲኦል ወደ ገነት ለወጣ ለእግዚአብሔር ምስጋና አቅርቡ ይላል። አሁን ቅድም እስራኤልን ከግብፅ ይዞ ለወጣ ለእግዚአብሔር ምስጋና አቅርቡለት ይላል ቅዱስ ዳዊት። ምስጋናን አቅርቡለት ያለፈውን ተናገረ። አንድም ደግሞ በምዕራብ ከተመሰለች ለምሳሌ ገነት ቤት በኩል ነው ያለው፣ ምስራቅ ቤት ማነው ሲኦል ቤት በኩል ነው ያለው ቢባል በምስራቅና በምዕራብ በቀኝና በግራ እንደዚህ አይነት ምሳሌዎች አሉ። ስለዚህ ምዕራብ ምስራቅ የመንግስተ ሰማያት የገነት አቅጣጫ ናት፣ ምሳሌ ናት። ምዕራብም ደግሞ እንደዛው የሲኦል እና የገሃነመ እሳት ምሳሌ ናት ተብሎ በዚህ ነገር በአባቶቻችን ይተረጎማል። ስለዚህ አንድም ነፍሳትን ይዞ ከሲኦል ወደ ገነት ለወጣ ለእግዚአብሔር ምስጋና አቅርቡ እርሱን አመስግኑት አለ። ሰማይ ይህቺውም ሲኦል ለገነት ምዕራብ ናት። ይኸው ሲኦል ለገነት ምንድን ናት? ምዕራብ ናት። ከገነት አቅጣጫ ሆናችሁ ሲኦል ስትመለከቱ ምዕራብ ናት። ስለዚህ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ ሰማይ ዘመንገለ ጽባሕ፣ በምስራቅ በኩል ወደ ሰማይ ሰማያት ላረገ ለእግዚአብሔር ምስጋና አቅርቡ ይላል። ምስራቅ የሚለው እንግዲህ አንድም ከግብፅ ወደ እስራኤል ኢየሩሳሌም ሲወጡ ግብፅ ለኢየሩሳሌም ምዕራብ ናት፣ ወይም ደግሞ ኢየሩሳሌም ለግብፅ ምስራቅ ናት። አንድም ገነት ለሲኦል ምንድን ናት? ገነት ለሲኦል ምዕራብ፣ ሲኦል ደግሞ ለገነት ምስራቅ፣ እንደዛ ነው የተባለ። ስለዚህ በአቅጣጫ በኩል ሲታይ ገነት ወደ በምስራቅ በኩል፣ ሲኦል ደግሞ በምዕራብ በኩል። ስለዚህ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ ሰማይ ዘመንገለ ጽባሕ፣ በምስራቅ በኩል ወደ ሰማይ ሰማያት ላረገ ለእግዚአብሔር ምስጋናን አቅርቡ ይላል። እንግዲህ በኢየሩሳሌም በኩል ጌታችን በምስራቅ በኩል ወደ ሰማይ ሰማያት አረገ። ለዚህ ጌታ ምስጋና አቅርቡ። እንግዲህ በጌታችን በክርስቶስ እርገት ውስጥ ሁለት ነገር ተከስቷል። ከማረጉ በፊት በዚህ ምድር ላይ መጥቶ የሰዎችን የመዳን አገልግሎት የእኛን ጥንቅቅ አድርጎ ከፈጸመ በኋላ አረገ ይላል። ቅድም ሰምታችኋል በስንክሳሩ ላይ፣ ወደ በኋላ ላይ እንመለስበታለን ስንክሳሩ። ስለዚህ አንድም ከኢየሩሳሌም ከግብፅ ምዕራብ በምዕራብ በምትመሰለው በምዕራብ አቅጣጫ ውስጥ ካለችው ከግብፅ ነፍሳትን ይዞ በምስራቅ በኩል ወደምትመሰለው በምስራቅ በኩል ወደምትጠራው ወደ ኢየሩሳሌም ነፍሳትን ማነው እስራኤልን ላወጣ ለእግዚአብሔር ምስጋና አቅርቡ። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ ሰማይ ዘመንገለ ጽባሕ። በደንብ ልብ ብላችሁ አዳምጡኝ፣ ለነፍስ ብላችሁ ማለት ነው። በደንብ ሁለተኛ ደግሞ እስራኤላውያንን እስራኤል ዘስጋን ከግብፅ ወደ ኢየሩሳሌም ከምዕራብ ወደ ምስራቅ እንዳመጣ ሁሉ እንደገና ደግሞ በአዲስ ኪዳን ክርስቶስ ኢየሱስ በአካለ ነፍስ ወርዶ ምዕራብ ተብላ በምዕራብ አቅጣጫ ከምትሰየም ምዕራብ ተብላ ከምትጠራ ከሲኦል ነፍሳትን ወደ ምስራቅ ወደ ገነት አመጣል። ስለዚህ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ ሰማይ ዘመንገለ ጽባሕ። አስቀድሞ ቅዱስ ዳዊት ምናል? አስቀድሞ ከግብፅ እስራኤላውያንን ወደ ኢየሩሳሌም እንዳወጣ ሁሉ አሁን ደግሞ በአዲስ ኪዳን በምዕራብ ለምስር ለገነት በምዕራብ አቅጣጫ ባለች ከሲኦል ነፍሳትን ይዞ በምስራቅ ወደ አቅጣጫ ባለች ወደ መንግስተ ሰማያት ማን ወደ ገነት ነፍሳትን ይዞ መጣ ይላል። ስለዚህ ሰማይ ዘመንገለ ጽባሕ ይልና አንድም ዘምሩ በደብረ ዘይት በኩል ላረገ ለእግዚአብሔር ምስጋና አቅርቡ እርሱን አመስግኑት። ሰማይ ይችም ደብረ ዘይት ለኢየሩሳሌም ምስራቅ ናት ይላል። ደብረ ዘይት ለኢየሩሳሌም በምስራቅ አቅጣጫ በኩል ያለች ናት ይላል። ለኢየሩሳሌም በምስራቅ ናት ይላል። ጽባሂሃ ይላል ለኢየሩሳሌም ይላታል። ናሁ ይሁብ ቃሎ ቃለ ኃይል ልዑል እግዚአብሔር አሕዛብ ይጥፉ እስራኤል ይዳኑ ብሎ ቃሉን ያሰማል። አንድም ኃያል አብ አካላዊ ቃሉን በስጋ ይሰጣል። አንድም ወልድ ተወልዶ ወንጌልን ያስተምራል። ሕጊቱም ምንም የሶስት ብትሆን ሰው ሆኖ የሰራት መደበኛዋ ወልድ ነውና ቃሉ ቃሎ ቃሎ ብሎ ዝርዝሩን ለሱ ብቻ ሰጥቶ ተናገራል። አንድም በምጽሐት ንዑ ሁሩ ብሎ ቃሉን ያሰማል ይላል። ናሁ ይሁብ ቃሎ ቃለ ኃይል ቃሉን ያሰማል። ቃሉን ናሁ ይሁብ ቃሉን እንኩ ብሎ ቃሉን እንኩ ብሎ ቃሉን ስሙ ብሎ ቃሉን ያሰማል። የሚያሰማው ቃል አንድም አሕዛብ ይጥፉ ብሎ እስራኤልን ሲጨቁኑ የነበሩት ፈርዖንና ሰራዊቱ እግዚአብሔር ማን ነው ብለው ሲናገሩ የነበሩት ልባቸው በትዕቢት የደነደነ ፈርዖንና ሰራዊቱ ይጥፉ ብሎ ናሁ ይሁብ ቃሉ ቃሉን ያሰማል፣ ቃሉን ይናገራል። አንድም ደግሞ ቃሉን ያሰማል። ምን ብሎ? በትንሣኤ ዘጉባኤ ጻድቃንን በቀኙ ኃጥአንን በግራው ባቆመ ሰዓት ቃሉን ያሰማል። አንድም ጻድቃንን ምን ብሎ ቃሉን ያሰማል? እናንተ የአባቴ ብሩካን ዓለም ሳይፈጠር ያዘጋጀውላችሁ መንግስቴን ትወርሱ ዘንድ ኑ ብሎ ቃሉን ያሰማል። አንድም ጻድቃንን ግን በወቀሳ ቃል ብሎ ቅዳሴ ያዕቆብ ዘስሩግ በቅዳሴ ላይ ሀዳፊ ነፍስ ላይ እንደምንሰማው፣ አንድም ደግሞ ወደ ግራ ዞር ብሎ እናንተ ርጉማን በወንጌል የተጻፈውን እንድታረጉ ያዘዝኳችሁን ቃል አላደረጋችሁም። ስለዚህ ሂዱ፣ ከዚህ ሂዱ፣ ሁሩ እምኔየ ከኔ ሂዱ ብሎ ይፈርድባቸዋል ብሎ በዚህ መሰረት የዛሬው ምስባክ የነጉ ምስባክ ይፈታል ማለት ነው። ወደ ሰርኩ ምስባክ ደግሞ እንሂድ። ዐርገ እግዚአብሔር በይባቤ፣ ዐርገ እግዚአብሔር በይባቤ ይላል። ይሄን ደግሞ መቼ የት እናገኘዋለን? መዝሙር 45 ቅንፍ 46 ቁጥር 5 ላይ። እንግዲህ ይሄ ለምሳሌ በዚህ ለምሳሌ በእንደዚህ አይነት የጸሎት መጽሐፍ ወይ ደግሞ ዳዊት ላይ ስታዩ 45 ነው የሚለው። በአንዳንድ ጊዜ በሞባይላችሁ ወይ ደግሞ በተለያየ መጽሐፍት ያው ምዕራፉና ቁጥሩ 45 ቅንፍ 46 ቁጥር 5 ላይ ዐርገ እግዚአብሔር በይባቤ ይላል። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ ዐርገ እግዚአብሔር እግዚእነ በይባቤ በቃለ ቀርን ብለህ ግጠም ይላል። ጌታችን እግዚአብሔር ከ70 ዘመን በኋላ በዘሩባቤል አድሮ ትሩፋትንም ይዞ ነጋሪትን እያስመታ ሳኒታ ዛጉፍ መለከት እያስነፋ ከባቢሎን ወደ ኢየሩሳሌም ወጣ ይላል። ከባቢሎን ወደ ኢየሩሳሌም፣ ከባቢሎን ወደ ኢየሩሳሌም ወጣ። እንግዲህ እስራኤላውያን በተደጋጋሚ በባቢሎን እጅ እና በፋርስ በተደጋጋሚ ተማርከው ቅኝ ተገዝተው ነበር። ስለዚህ እግዚአብሔር ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን የሚለውን በምን ተረጎመው? እነሆ ከባቢሎን እግዚአብሔር እስራኤልን ከምርኮ አድኖ፣ እስራኤልን ከምርኮ አድኖ፣ እስራኤልን ከምርኮ አውጥቶ ወደ ኢየሩሳሌም ይዞ መጣ። ወእግዚእነ በቃለ ቀርን መለከት እየተነፋ፣ መለከት እየተነፋ፣ ነጋሪት እየተጎሰመ እጅግ በጣም በእልልታ ድምፅ ከፍ ባለ ምስጋና ድምፅ እግዚአብሔር ከባቢሎን ወደ ኢየሩሳሌም እስራኤላውያንን ከምርኮ አትርፎ አመጣ። አንድም ከፋርስ ወደ ኢየሩሳሌም። እንግዲህ እስራኤላውያን በሚበድሉ ሰዓት በተደጋጋሚ በባቢሎናውያንና በፋርስ እጅ መገዛታቸው ይታወቃል። ያው አንድምታው ትርጓሜው እንዳይሰፋባችሁ በሚል ነው። እሺ፣ ይሄ አሁን በዕለቱ የነበረው ነው። እንግዲህ ቅድም ነግሬያችኋለሁ። መጽሐፍ ሲተረጎም ያለፈ አለ፣ የነበረ አለ፣ የሚመጣ የነቢያት ትንቢት ይሄንን ነው የሚይዘው። ስለዚህ ቅዱስ ዳዊት በዛ ዘመን የነበረውን የሚመጣውንም ይተረጉማል። ስለዚህ የጌታ ፈቃድ ስለሆነ የዘሩባቤልን ለጌታ ሰጥቶ አረገ አላል። አንድም የዘሩባቤልን ለጌታ ሰጥቶ ዘሩባቤል ነው ከባቢሎን ወደ ግብፅ እስራኤልን ይዞ የመጣው። ነገር ግን ፈቃዱ የጌታ ስለሆነ የዘሩባቤልን ለማን ሰጠ አለ? ለእግዚአብሔር ሰጥቶ አርገ አለ አለ። አንድም በይባቤ መላእክት በቅዳሴ በክብር በስልጣን አረገ ይላል። በይባቤ መላእክት ጌታችን መድኃኒታችን ኢየሱስ ክርስቶስ ጥፍት አይደለም ያለው ሲያርግ፣ ወይ ደግሞ ስውር አይደለም ያለው ሲያርግ። እንመጣበታለን የሉቃስ ወንጌል ላይ። ልክ በመላእክት ድምፅ መላእክት በዐርገ እግዚአብሔር በይባቤ፣ ይባቤ ማለት ምስጋና ነው። በማን ምስጋና? በመላእክት ከስር ከታች ያሉት 120ው ቤተሰብ እያመሰገኑት፣ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳናት እያመሰገኑት፣ አንድም ደግሞ ወደ ሰማይ ከፍ ከፍ ሲል መላእክት ተቀበሉት። መላእክት በመለከት ድምፅ እያጀቡ እያመሰገኑ ምን ብለው ነው የሚያመሰግኑት? በዚህ ምድር ሊሰራው የተሰጠውን ነገር ሁሉ ፈጽሟል። በስጋ ወራት የነበረውን ነገር ሁሉ ፈጽሟል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በዚህ ምድር ላይ ስትመላለስ የሰራኸውን ስራ ፈጽመሃል። በፍጹም ማዳን የሰው ልጆችን አድነሃል። ዘላለማዊ ስርዓትን ሰርተሃል። ብዙ ታላቅ ነገርን አድርገሃል። ምስጋና ክብር ይገባሃል እያሉ ያመሰግኑታል። ዐርገ እግዚአብሔር በይባቤ። አንድም ተወዳጆች ይባቤ ምስጋና የሚገባው ቃል ብቻ አይደለም፣ መለኮት ብቻ አይደለም፣ ስጋም የመለኮትን ባህሪ ገንዘብ ስላደረገ ይኸውላችሁ በጣም ማሰብ ያለብን ስጋ በባህሪው ፍጡር ነው። ስጋ በባህሪው ፍጡር ነው። ክርስቶስ ኢየሱስ ከእመቤታችን ከቅድስት ድንግል ማርያም ስጋን ነሳ። ያው ብዙ ጊዜ ቤተክርስቲያን አባቶች ጌታችን ኢየሱስ ክርስቶስ ፍጡር ስጋን ነሳ እንጂ በስጋው ፍጡር ነው አይባልም ይላል። ፍጡር ስጋ ነሳ ከእመቤታችን ከቅድስት ድንግል ማርያም ስጋ ከሰማይ ይዞ አልመጣም። ስጋ አልፈጠረም። የነሳው የፍጡር የእኛን ስጋ ነው። ነገር ግን ምንም እንኳ የፍጡር ስጋ ቢነሳ በስጋው ፍጡር ነው አይባልም። ለምን? የመለኮት ባህሪን የስጋ ባህሪ ገንዘብ አድርጓል። ገንዘብ አድርጓል። የመፍጠርን የአምላክነትን ጸጋ ሁሉ አግኝቷል። ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ። ስለዚህ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ቢነሳ የእኛን የፍጡር ስጋ ቢዋሃድም ነገር ግን የመለኮትን ባህሪ ገንዘብ ስላደረገ በስጋው ፍጡር ነው ተብሎ አይነገርም፣ አይጠራም ይላሉ የቤተክርስቲያን አባቶች። እቺ ነገር ሰሞኑን በጣም እየተሽከረከረች ስለሆነች ትምህርት በዚህ አጋጣሚ እቺ ነገር እንድትይዙ ነው። ስለዚህ በተዋህዶ ለከበረ አንድም ቃል ጌታችን ቃል መለኮት ቅድመ ዓለም በአንድነት በሶስትነት ይሰለሳል፣ ይከበራል፣ ይመለካል፣ ይቀደሳል። ማን? ቃል ወልድ ኢየሱስ ክርስቶስ። አሁን ደግሞ በድኅረ ዓለም ከ5500 ዘመን በኋላ ክርስቶስ ኢየሱስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ። ስጋ በባህሪው መመስገን የሚገባው አልነበረም። ስጋ በባህሪው መመስገን የሚገባው አልነበረም። ምስጋና የሚገባው አልነበረም። ግን በተዋህዶ የመለኮትን ባህሪ ገንዘብ ስላደረገና ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገው መጀመሪያ በቃልነት እንደመጣው አይደለም። መጀመሪያ እንደመጣው አይደለም። ከእመቤታችን ከቅድስት ድንግል ማርያም የነሳውን ስጋ በተዋህዶ ያከበረውን ስጋ የመለኮትን ባህሪ ገንዘብ ያደረገውን ስጋ ይዞ ነው ወደ ሰማይ ያረገው። ስለዚህ ዐርገ እግዚአብሔር በይባቤ ለምሳሌ ቃል ወደ እመቤታችን ማህፀን ሲመጣ አልታየም። ምክንያቱም ቃል የሚታይ በሰዎች አይምሮ በሰዎች አይን የሚታይ የሚዳሰስ አይደለም። ቃል በባህሪው መለኮት በባህሪው አይታይም፣ አይዳሰስም፣ አይጨበጥም። ወደ እመቤታችን ቃል ለምሳሌ ይኩነኒ በከመ ትቤለኒ ቅዱስ ገብርኤል ሲያበስራት ይኩነኒ በከመ ትቤለኒ ብሎ ሲነግራት የሚታይ ቃል በሰዎች አይን የሚታይ ቃል አይደለም በእመቤታችን ማህፀን የተቀረጸው። ምክንያቱም መለኮት በሰዎች አይን ረቂቅ ስለሆነ የሚታይ የሚዳሰስ ረቂቅ ነው ማለት አካል የለው ማለት አይደለም። ቃል አካል የለው ማለት የረቀቀ አካል አለው። ለአብ ለወልድ ለመንፈስ ቅዱስ ፍጹም አካል ፍጹም ገጽ አለው። ረቂቅነቱ ለእኛ በሰዎች አይምሮ ከሰዎች እይታ በላይ እንጂ ረቂቅ ሲባል እንደዚህ ማይታይ እንትን ማይል አይነት አይደለም። ስለዚህ የረቀቀ አካል ያለው ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በእመቤታችን ማህፀን ሲቀረጽ የሚታይና የሚዳሰስ አልነበረም። ወደ ሰማይ ሲያርግስ እያዩት ነው የሚለው፣ እየባረካቸው ወደ ላይ እያዩት የሰው ልጅ ማየት ወደ ሰማይ ማየት እስከሚችለው ጥግ ድረስ ምን እያሉ እያዩት ወደ ሰማይ ምን አለ አረገ። ስለዚህ የመለኮትን ባህሪ ገንዘብ ያደረገ በተዋህዶ የከበረ ስጋ ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ እነሆ ዐርገ እግዚአብሔር በይባቤ፣ ይሄ ስጋ ምስጋና ይገባዋል። መጀመሪያ ምስጋና የሚገባው አልነበረም፣ ግን ክርስቶስ በተዋህዶ አከበረው፣ የአምላክነትን ስልጣን ሰጠው። ገብቷችኋል? ስለዚህ አሁን ክርስቶስ የነሳው ስጋ በስጋው ፍጡር ነው በመለኮት አይባልም። ምክንያቱም ሁለት ምንታዊነትን አጥፍቷል፣ ሁለት ባህሪነትን አጥፍቷል። በስጋ በመለኮት የሚል ነገር የለም። አሁን ይሄ አሁን የነንስጥሮስ ትምህርት ነው። ስለዚህ ክርስቶስ ኢየሱስ መድኃኒታችን ክርስቶስ ኢየሱስ ስጋውን በተዋህዶ አከበረው፣ የመለኮትን ባህሪ ገንዘብ አደረገ። ስለዚህ አሁን ክርስቶስ አምላክ ነው፣ ጌታ ነው። ቀድሞም እንደዛ ነው። ስለዚህ በስጋው በፍጡርነቱ እንደዚህ ነው ምናምን ብለን የምንተነትን አይደለንም። ስለዚህ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። ስለዚህ አንድም ለጌታ ሰጥቶ አርገ አለ። አንድም በይባቤ መላእክት በቅዳሴ በብርሃን በስልጣን አረገ። ዘምሩ ለአምላክነ ዘምሩ፣ ለፈጣሪያችን ምስጋና አቅርቡ። አንድም ፈጣሪያችን ነን ፈጽማችሁ አመስግኑ፣ ፈጣሪያችንን ፈጽማችሁ አመስግኑት ይላል። ዘምሩ ለንጉሥነ ዘምሩ። አርገ ብዬ ብናገር ግሩም ሐዲስ ስለሆነ ነው እንጂ እንደገናስ ወጣ ወረደ አይባልም። እንዳይባልስ ጽኑ ክቡር በሚሆን በሰማያዊ መንበሩ አለ። አንድም አርገ ብዬ ብናገርም ስለ ስጋ እንግድነት እንጂ የውላችሁ ቅዱስ ዳዊት አይታችኋል። አባቶቻችን ሲተረጉሙ ለምሳሌ እግዚአብሔር ወደ ሰማይ ወጣ አረገ አለ። ወደ ሰማይ እግዚአብሔር ወደ ሰማይ አረገ ወጣ ማለት ለእግዚአብሔር መውረድ መውጣት የሚጠበቅበት ሆኖ አይደለም። ወደ ሰማይ ወጣ ማለት በሰማይ አልነበረም ማለት አይደለም። ተወዳጆች ምናልባት በደንብ የምትረዱኝ ወደ ሰማይ እግዚአብሔር አረገ እግዚአብሔር በይባቤ ማለት ጌታችን ወደ ሰማይ አረገ ማለት በዛ በላይ የለም ማለት በዛ በሰማይ የለም። አርገ የሚለውን ለምን አለ? ለስጋ እንግድነት ሰጠዋል። ይኸውላችሁ እግዚአብሔር እኮ በእመቤታችን ማህፀን እያለ በዚህ ምድር እየተመላለሰ በአንድነት በሶስትነት በሰማይ ሲመለክ ሲሰለስ ሲቀደስ እንጂ ለምሳሌ ከተነጥሎ ስላሴ ወልድ ከመሃል ወጥቶ ወይ ደግሞ ወልድ ወጥቶ በዚህ ምድር ላይ የተመላለሰ አይደለም። በምድር ሲመላለስ ጌታችን መድኃኒታችን ኢየሱስ ቃል ወይ ደግሞ መለኮት በሰማይ አልታጣም፣ አልጠፋም። ይህንን ነገር ሲሄድም ደግሞ አራተኛ አልጎደለም። አባቶቻችን ሚስጥረ ስላሴን በደንብ አድርገው ሲያስተምሩ ምን ይላሉ? መለኮት ቃል ወደዚህ ምድር ሲመጣ በሰማይ አልጎደለም፣ ስላሴም ሁለት አልሆነም። እንደገና ደግሞ ጌታችን በ40 ቀን ወደ ሰማይ ሲያርግ ስላሴ አራት አልሆነም፣ በፍጹም አንድነትና ሶስትነት ይኖራል ብለው ይሄንን የረቀቀ ምስጢር ይናገራሉ። ስለዚህ ነገሮች እንዲምታታብን እኛ ፈቃድ መስጠት የለብንም። በዚህ ልክ ነው። ስለዚህ አርገ የሚለው እግዚአብሔር ወጣ አረገ ማለት ወደ ሰማይ ወጣ ከፍ ከፍ አለ ማለት ነው። ግን እግዚአብሔር ወደ ሰማይ አረገ ማለት በሰማይ ሳይኖር ቀርቶ አይደለም። እርገትን ለስጋ ሰጣል። ይኸውልህ ለስጋ እንግድነት ሰጠ። እርገትን ለስጋ እንግድነት ሰጣል። አንድም አርገ ብዬ ብናገር ስለ ስጋ እንግድነት ነው እንጂ እንደገናስ ወጣ ወረደ አይባልም። በሰማያዊ መቅደሱ አለ። ወጣ ወረደ ሲባል ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል መጽሐፍ። ስለዚህ I think ያው የታሪኩ በጣም ብዙ ነው። ነገር ግን እችን ያህል ከያዛችሁ በጣም መልካም ነው። ስለዚህ ዘምሩ እግዚአብሔር ወእግዚእነ በቃለ ቀርን፣ ጌታ በቃለ ቀርን፣ በይባቤ በምስጋና በቃለ ቀርን። እንግዲህ ቀርን መለከት ነው። ቃለ ቀርን መለከት ነው። እንግዲህ በእስራኤላውያን ልማድ እንግዲህ ታላላቅ በዓላት ሲሆኑ እስራኤላውያን በተለይ ከባርነት በሚወጡበት ሰዓት የመለከት ድምፅ እንትን ይሰማል። ንፍሑ ቀርነ በዕለተ ሰርክ፣ በበዓል ዕለት በዚች ቀን መለከትን ንፉ። ይሄም ደግሞ ለእስራኤል ስርዓታቸው ነው። በበዓል ቀን መለከትን መንፋት፣ በበዓል ቀን የመለከት ድምፅ ማሰማት ለእስራኤል ከፍ ያለ የበዓል ስርዓታቸው ነው። ወእግዚእነ በቃለ ቀርን፣ በታላቅ የመለከት ድምፅ እግዚአብሔር ወደ ሰማይ አረገ ይላል። ሲመጣም በመለከት ድምፅ ነው የሚመጣ። ወደዚህ ምድር ሲመጣ እንግዲህ በመላእክት በመለከት ድምፅ እያሰሙ ጌታችን እንደሚመጣ ይናገራል ማለት ነው። ስለዚህ ይሄንን ነው እንግዲህ ወንጌሉ ያው አሁን በምስባኩ ላይ የበለጠ ስለተብራራላችሁ ለእናንተ ወንጌሉ ብዙም አዲስ አይሆንም፣ ረጅምም ሰዓት አንፈጅበትም። እንግዲህ የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንዲህ አላቸው፣ ወደ ዓለም ሂዱ ወንጌልን ለፍጥረት ስበኩ ይላል። ያመነ የተጠመቀ ይድናል። ቁጥር 19 ላይ ጌታ ኢየሱስ ከነገራቸው በኋላ ወደ ሰማይ አረገ፣ በአባቱ በእግዚአብሔር አብ ቀኝ ሪና በእግዚአብሔር አብ ሪና ተቀመጠ። እነርሱም ወጥተው ጌታ እየረዳቸው ቃሉን በማይቋረጥ ትምህርት እያጸናቸው በአራቱ ማዕዘን አስተማሩ ይላል። በእግዚአብሔር አብ ቀኝ ተቀመጠ። በእግዚአብሔር አብ ቀኝ፣ በእግዚአብሔር አብ ስልጣን፣ ኃይል፣ ክብር እንጂ እግዚአብሔር ቀኝና ግራ እንደኔ አሁን ለምሳሌ ቀኜ በዚህ ነው ለኔ አሁን ለእናንተ ያው እንትኑ ካሜራ ስለሚገለብጠው ግራ ሊመስላችሁ ይችላል። በነገራችን ላይ በዚህ አጋጣሚ ብዙ ጊዜ እንደዚህ አንዳንድ መልእክቶችን ስናስተላልፍ ስናማትብ ለምንድን ነው በግራችሁ የምታማትቡት ብላችሁ comment የምትጽፉልን አላችሁ። አሁን ይሄ ለእናንተ ግራ ነው የሚታያችሁ፣ ምክንያቱም እንትኑ ይገለብጠዋል ካሜራው። ስለዚህ ለዛ ነውና በእግዚአብሔር አብ ቀኝ ተቀመጠ ማለት እግዚአብሔር አብ ቀኝና ግራ ለመለኮት አባ ሕርያቆስ በቅዳሴው ላይ በረከቱ ይደርብንና ለመለኮት ቀኝና ግራ ላይና ታች ወርድና ቁመት ያለው አይደለም፣ በሁሉ የሞላ ነው እንጂ የመላ ነው እንጂ አባ ሕርያቆስ በቅዳሴ ላይ። ስለዚህ በእግዚአብሔር አብ ቀኝ ተቀመጠ ማለት በኃይል በስልጣን ተቀመጠ ማለት ነው እንጂ እንደው በዚህ በኩል በቀኝ በኩልና በዚህ በኩል ተቀመጠ ማለት አይደለም። ስለዚህ ይሄንን ነው የሚያሳየው። እንደዚሁ ደግሞ የሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ የጌታችን የኢየሱስ ክርስቶስ ዕርገቱ ሉቃስ ደግሞ የሚያስረዳው ምትሃታዊ አይደለም። ምትሃታዊ አይደለም። ለምሳሌ ኤልያስ በእሳት ሰረገላ እንደተነጠቀ አይደለም። ለምሳሌ እንደነ አባ አቡነ አረጋዊ፣ እንደነ ቅዱስ ያሬድ፣ አሁን እነዚህ አባቶች የተሰወሩ አባቶች ናቸው። አሁን አቡነ አረጋዊ ሲሰወሩ ሰዎች እያዩቸው አይደለም ከፍ ከፍ ያሉት። ሄኖክም እግዚአብሔር ሰውሮታል ነው የሚለው። የክርስቶስ ዕርገቱ ወደ ሰማይ መውጣቱ በመሰወርና በመጥፋት አይደለም፣ በረቂቅነትም አይደለም። ይህንን ነገር በደንብ ማየት መቻል አለባቸው። ምክንያቱም እንደዛ ቢሆን ኖሮ ዛሬ ብዙ መናፍቃን በዚህ ጉዳይ ላይ ተነስተው ባወኩን ነበር። እና ለዚህ ነገር ቅዱስ ሉቃስ በ24ኛው ምዕራፍ በ45ኛው ቁጥር ላይ ጀምሮ ትልቅ ምስክርነትን ይሰጣል። እሺ ንስሐ እየገቡ okay፣ እንዳንተ ከዚህ ነገር ምስክሮች ትሆናለህ። እስኪ እንዲህ ይላል ቁጥር 50 ላይ፣ ሉቃስ 24:50 ላይ፣ እስከ ቢታንያ ወደ ውጪ አወጣቸው፣ እጁንም አንስቶ በላያቸው ጭኖ ባረካቸው፣ እየባረካቸውም ራቃቸው ይላል። ተወዳጆች እየባረካቸውም ራቃቸው። ከፍ ከፍ አለ። መራቅ ማለት ጥፍት ስውር አለ፣ ቀስ እያለ ከፍ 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 እየታየ ማለት ነው። ከፍ ከፍ እየታየ እየባረካቸው ራቃቸው፣ ወደ ሰማይ አረገ፣ እነርሱም ሰገዱለት፣ በታላቅ ደስታም ወደ ኢየሩሳሌም ተመለሱ ይላል። ስለዚህ እየባረካቸው ራቃቸው፣ ወደ ሰማይም አረገ ማለት የሰው ዓይን ማየት በሚችለው መጠን ጌታችን ወደ ሰማይ ሲያርግ ሐዋርያት አይተውታል፣ ሌሎቹም አባት እንጂ ጌታችን ስውር አይደለም ያለው እንደዛ አይደለም። ስለዚህ እርገቱ ምትሃታዊ አይደለም፣ መሰወርም አይደለም። ምክንያቱም ከእመቤታችን ከቅድስት ድንግል ማርያም የነሳውን ስጋ በተዋህዶ እንዳከበረው ወይም ደግሞ ጥሎት እንዳረገ ጌታችን በመለኮት ነው ያረገው የሚሉ እኮ መናፍቃን በጣም በዘመን ብዙ መናፍቃን ተነስተው ነበር። ስለዚህ አይደለም፣ እየታየ ለመለኮት መቼም የሚታይ ነገር የለውም፣ የሚጨበጥ የሚዳሰስ የለውም። ነገር ግን ከእመቤታችን ከቅድስት ድንግል ማርያም መለኮት ቃል ስጋን ስለነሳ ከስጋዋ ስጋ ከነፍሷ ነፍስ ስለነሳ የማይታየው የማይዳሰሰው መለኮት የሚዳሰስ የሚታይ የባህሪን የስጋን ባህሪ ገንዘብ አደረገ። ስለዚህ እየታያቸው ከፍ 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 ብሎ ይኸው እንደዚህ በእንትኑ ላይ እንደምታዩት ከፍ ከፍ ብሎ አረገ እየታያቸው እንጂ ጥፍት አይደለም። አልፈለጉትም። ለምሳሌ ኤልያስ ከተሰወረ በኋላ የሁለተኛ ነገሥት ምዕራፍ 2 ቁጥር 1 ጀምሮ እስከ ቁጥር 3 ብታነቡ ኤልያስ ተሰወረ እና የኤልያስ ደቀ መዛሙርት ኤልሳ እንዳለ አውቋል። ነገር ግን ደቀ መዛሙርቶቹ ሌሎቹ ኤልያስን የሚወዱ ሰዎች በጣም ፈልገውታል። ብዙ ቀን ፈልገውት ነበር። ያው ትምህርቱ ሰፋ እንዳይልላችሁ ነው። ፈልገውት ነበር። ምክንያቱም የት ሄደ ኤልያስ ብለው ፈልገውታል። አቡነ አረጋዊም ሲሰወሩ በዛ ጊዜ በዛ ሰዓት የነበሩ የእሳቸው ደቀ መዛሙርት ፈልገዋቸው ነበር። የቅዱስ ያሬድንም እንደዛው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ግን አልፈለጉትም። ለምን? ጥፍት አይደለም ያለው፣ ስውር አይደለም ያለው። ልክ አይናቸው እያየ ወደ ሰማይ ከፍ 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 ብሎ ሲሄድ ስላዩት አልፈለጉትም። ምክንያቱም ማረጉን ወደ ሰማይ መውጣቱን አይ ስውር ቢሆን ብሎ ቢሆን ኖሮ የት ሄደ ብለው ይፈልጉ ነበር። ግን ከዛ በኋላ እያመሰገኑ ተመለሱ ወደ ኢየሩሳሌም፣ እያመሰገኑ ደስ እያላቸው ተመለሱ እንጂ ፍለጋ አልወጡም። የት ሄደ ጌታችን እኮ ጠፋ አላሉ። ምክንያቱም እርገቱ አማናዊ ስለሆነ እና ይሄንን ይመስላል። ያው ብዙ ነገሮችን ማንሳት እንችላለን። እስቲ እግዚአብሔር ደግሞ የማታ ሰዎች ካለን ካደረሰን የተወሰኑ ነገሮችን ለማየት እንወዳለን። አሁን የክርስቶስ የጌታችን የኢየሱስ ክርስቶስን እርገት እንደው በዚህ ሰዓት ተናግሮ መጨረስ የሚቻል አይደለም። ነገር ግን እንደው ዋና ዋና የሚባለው ከጌታችን እርገት ጋር የተያያዙ ነገሮች ምንድን ነው? ስንክሳሩን በዚህ መልክ፣ ምስባኩን በዚህ መልክ፣ ወንጌሉን በዚህ መልክ ተባብረው የጌታችን የመድኃኒታችን ኢየሱስ ክርስቶስን እርገት እንዲህ ባለ ያከብራሉ። ቤተክርስቲያን ዛሬ በማህሌት በቅዳሴ በደንብ አድርጋ ታስበዋለች። እንግዲህ ሁላችሁም በድጋሚ እንኳን ለብርሃነ ትንሣኤው በሰላም በጤና በፍቅር አደረሳችሁ ለማለት እንወዳለን። ለብርሃነ እርገቱ ያደረሰን ለብርሃነ መስቀሉ በሰላም ያደርሰን። እንግዲህ ከ10 ቀን በኋላ ደግሞ በዓለ ጰራቅሊጦስ ነው። ያኔ ደግሞ እንግዲህ በሰፊው ጌታችን የተስፋውን ቃል እንደነገራቸው ለሐዋርያት መንፈስ ቅዱስን ተቀበሉ ምን ሆኑ የሚለውን በተለይ የሐዋርያት ስራ ላይ በደንብ ተምረናል። ነገር ግን ማስታወስ ካስፈለገ እንግዲህ ከ10 ቀን በኋላ 50 ቀን ስለሆነ ዛሬ 40 ቀን ነው። ከ10 ቀን በኋላ ወይ ደግሞ የዛሬ 10 ቀን በ16 በዓለ ጰራቅሊጦስ ይውላል። የዛን ቀን ተገናኝተን ሌሎችን ነገሮች ልንማር እንላለን። እንግዲህ እዚህ ቤት ጠዋት ጠዋት የምትመጡ ሰዎች እንደዚህ አይነት ነገሮችን ታገኛላችሁ።